ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁልጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በመጨረሻም ሲጠበቅ የነበረው የስዊድናዊ አጥቂ ወደ አርሴናል የሚያደርገው ዝውውር፣ በሁለቱ ክለቦች መካከል የሚደረገው ድርድር እንግዲህ በመጨረሻም ትናንት እሁድ በተደረገ ሁለት ግንኙነቶች በተደረጉ ድርድሮች እንግዲህ በስተመጨረሻም አርሴናል እና ስፖርቲንግ ሊዝበን ከስምምነት ላይ መድረሳቸው የአትሌቲክሱ ታማኙ ዘጋቢ ቪክተር፣ ይቅርታ፣ ዴቪድ ኦርንስታይን ይፋ አድርጓል። እና የሁለቱ ክለቦች ስምምነት ነበር ሲጠበቅ የነበረው። እንደምታውቁት ተጫዋቹ ቀደም ብሎ በግል ጉዳዮች ከስምምነት ላይ ደርሶ እስከ 2030 የሚያቆየውን ኮንትራት ለመፈረም ከአርሴናል ጋር ተስማምቶ ነበር። የሁለቱ ክለቦች ስምምነት ሲጠበቅ እንግዲህ በስተመጨረሻም እሁድ ምሽት በአትሌቲክሱ ሪፖርተር እንግዲህ ይፋ ሆኗል። ምናልባት ከፋብሪዚዮ ቀድሞ የዚህን የዝውውር ሂደት ይፋ አድርጓል። ዝውውሩ በ principle agreement መጠናቀቁንና አርሴናል ለዚህ ተጫዋች በአጠቃላይ 63.4 ሚሊዮን ፓውንድ ፓኬጅ እንደሚከፍልና አሁን ላይ 54.2 ሚሊዮን ፓውንድ እንደ ብቃቱ ታይቶ ወደ 8.4 አካባቢ ተጨማሪ ክፍያ ይከፍላል። በዚህ ተስማምተው እንግዲህ በአጠቃላይ ወደ 74 ሚሊዮን ዩሮ፣ ወደ 63.4 ሚሊዮን ፓውንድ ተስማምተው ተጫዋቹ በቀጣይ ቀናት ለ formal step ወደ ለንደን እንደሚመጣ ተረጋግጧል። እንግዲህ የዴቪድ ኦርንስታይን የመጨረሻ ሪፖርት በዚህ የዝውውር ሂደት ላይ ይፋ ሆኗል እና ዝውውሩን ለማጠናቀቅ እንግዲህ የስራ ቀናትን አርሴናል ዛሬና ነገ በይፋ ዶኩመንቶችን ይቀያየራሉ። በዛ ደግሞ ዝውውሩ formal step ኦችን ያጠናቅቃል። ተጫዋቹ የአርሴናል ንብረት መሆኑን በአርሴናል ማሊያ እንመለከታለን። አሁን በዋነኝነት ሲጠበቅ የነበረው የሁለቱ ክለቦች የጋራ ስምምነት ስለ ገንዘብ አከፋፈሉ፣ ስለ ተጫዋቹ ሽያጭ፣ ስለሚያገኙት ክፍያና የቦነስ ተጨማሪ ይሄ የ term ክፍያዎችን በአጠቃላይ እንግዲህ ተደራድረው ከስምምነት ላይ ደርሰዋል። ዋናው የሚጠበቀው ጉዳይ final stage ኡ ወይም advanced stage ኡ ከስምምነት ላይ ሊያበቃቸው የሚችለው ይሄ ነበር። ይህንን እንግዲህ በአንድሬስ ቤርታ መሪነት አርሴናሎች በመጨረሻም ከሊዝበን ጋር ከስምምነት ላይ ደርሰዋል። እንግዲህ በዚህ ዝውውር ዙሪያ በርካታ ፕሮግራሞችን ሰርተናል። ተደጋጋሚ መረጃዎችን ስናደርሳችሁ ነበር። ምንም እንኳን ከአንዳንድ አድማጮች ያልተገባ ተቃውሞ ቢደርስብንም እንግዲህ ዝውውሩ እኛ የጊዜ ጉዳይ ነው፣ መጠናቀቁ የአርሰናል ንብረት መሆኑ የማይቀር ነው ብለን ትናንትና ጥቆማ ሰጥተናችሁ ነበር። ነገር ግን አንዳንድ አድማጮች እንግዲህ ዝውውሩ የተቋረጠ መስሏቸው ይሁን በተሳሳተ መረጃ ተከበው ሊሆን ይችላል፣ አላቅም። ከፍተኛ ተቃውሞና ትችት ስድብም አካተውበት እንግዲህ በ comment መስጫ ላይ ሲሰጡ ነበር። በስተመጨረሻም እንግዲህ አርሴናል 24 ሰዓት ባልሞላ ጊዜ ውስጥ በዴቪድ ኦርንስታይን አማካኝነት ከስምምነት ላይ መድረሱን ይፋ አድርጓል። ስለዚህ ወቀሳውም ትችቱም እንግዲህ 24 ሰዓት ባልሞላ ጊዜ ውስጥ ክለቡና የተጫዋቹ ዝውውር ስምምነት ላይ ደርሰው ለእኛም ለደጋፊውም በተለይ ለአርሴናል ደጋፊ ጥሩ ምላሽ የሚሆን 24 ሰዓታት ነበር። የተጫዋቹ ዝውውር መጠናቀቅ በጣም አስደናቂ ነው። በዚህ የዝውውር መስኮት ለአርሴናል አንገብጋቢውና ትልቁን ጉዳይ እንግዲህ በመጨረሻ መፈጸም ችሏል እና ይሄ ለቡድኑ ትልቅ ለውጥ፣ ትልቅ ለውጥ፣ ትልቅ የድል ጉዞን የሚያጠናክር፣ ትልቅ ክፍተት የሚሸፍን፣ በልዩነት የሚነሳ፣ በ prime time ኡ ላይ የሚገኝ አስደናቂ አጥቂ ነው። እንግዲህ መድፈኞቹ ወደ ክለባቸው ለማምጣት ከሻጭ ክለብ ጋር ከስምምነት ላይ የደረሱት ይሄ ዝውውር እንግዲህ ደጋፊውን ጨምሮ በርካታ የእግር ኳስ ቤተሰብን ሲያሰለች ነበር፣ ሲያወዛግብ ነበር። በተለይ በየጊዜው የፖርቱጋል ሚዲያ የሚያወጣው ዘገባ፣ የእንግሊዝ ሚዲያ የሚጋጩ አንዳንድ ጉዳዮች ነበሩ። በመጨረሻም እንግዲህ ጉዳዮች ጥርት ብለው ምሽት ላይ ሁለቱ ክለቦች ባደረጉት ድርድር ከስምምነት ላይ መድረሳቸው እንግዲህ በዝውውር በኩል በዚህ ወቅት ካለፉትም ጊዜያት አንስቶ 100% ተቀባይነቱ አሁን በዓለም ላይ ከፍ ያለው፣ ከክለቦች በቀጥታ መረጃን በማግኘት ለእግር ኳሱ ቤተሰብ የሚያጋራው፣ ምናልባት በእንግሊዝ ክለቦች ዙሪያ ከሚገኙ የዝውውር ዘጋቢዎች ውስጥ ግንባር ቀደም የሚባለው ዴቪድ ኦርንስታይን ነው ይህን ዘገባ የዘገበው። እንግዲህ ፋብሪዚዮ "here we go" እስከሚል የአርሰናል ደጋፊዎች ምናልባት ይህን ዝውውር confirm አይደለም የሚለውን ጉዳይ ላያረጋግጡ ይችላሉ። ነገር ግን ከፋብሪዚዮም በተሻለ ሁኔታ ለእንግሊዝ ክለቦች በጣም ቅርብ የሆነው ዴቪድ ኦርንስታይን ነው። ምክንያቱም ደግሞ በቀጥታ direct ዘገባዎችን ከክለቡ የዝውውር ክፍል ኃላፊዎች ስለሚሰጠው ወይም በቀጥታ በእሱ አማካኝነት ዘገባዎች ስለሚወጡና exclusive news ነው። ምሽት ላይ የቼልሲን እና የፔዤን ጨዋታ እየተመለከትን በመሀል breaking news ይፋ የሆነው እና የአርሴናል ደጋፊዎች እንኳን ደስ አላችሁ። በስተመጨረሻም ከስጋት በጸዳ መልኩ እንግዲህ ስለ አጥቂ ከአሁን በኋላ ክለቡ የሚያሳስብበት ደረጃ አክትሟል ከእሁድ ምሽት ጀምሮ። በዚህን ሰዓት እንግዲህ በትላልቅ ሊጎች ከሚገኙ አስደናቂ አጥቂዎች መካከል ግንባር ቀደም የሆነው፣ ለሁለት ተከታታይ የውድድር ዓመት በልዩነት በብቃቱ ከፍታ ላይ የሚገኝ፣ በ prime time ኡ ብስለቱም ብቃቱም ሁሉም ነገር ጣጣውን የጨረሰን አጥቂ ነው። እንግዲህ ክለቡ በአጠቃላይ ወደ 63 ነጥብ የተወሰኑ ገንዘቦች ሚሊዮን ፓውንድ ነው እንግዲህ እንደተስማሙ የዴቪድ ኦርንስታይን ዘገባ የሚጠቁመው። እና እስቲ ስለ ዝውውሩና ስለ ክፍያው፣ ሁለቱ ክለቦች ስላደረጉት ስምምነት አንዳንድ ሂደቶችን እንመልከት። ዘ ታይም እንኳን ምሽት ላይ ዝውውሩ ሊጠናቀቅ ከጫፍ እንደቀሩና የተወሰኑ formal step ኦች ብቻ ይቀራሉ ብሎ ይፋ አድርጎ ነበር ዘ ታይምስ። ከዘ ታይምስ በኋላ እንግዲህ ብዙም ዘገባው ሳይቆይ ደግሞ ፋብሪዚዮ እንግዲህ ለ here we go የአርሴናል ደጋፊዎች ተዘጋጁ ብሏል። ነገር ግን ከነዚህ ዘጋቢዎች እንግዲህ ከ1 ሰዓት ከ30 ደቂቃ የተወሰኑ timing ኦች ቀደም ብሎ እንግዲህ ጊዮኬሬስን ወደ አርሴናል የሚያደርገውን ዝውውር ለማጠናቀቅ ዋናው final እና formal step፣ ይሄ advanced stage እና final stage የሚባለውን ድርድር በስምምነት ማጠናቀቃቸውን፣ በስፖርቲንግ ሊዝበን እና አርሴናል መካከል የነበረው ድርድር በስምምነት መጠናቀቁና ለዝውውሩ 73.5 ሚሊዮን ዩሮ ወይም 63.5 ሚሊዮን ፓውንድ አርሴናል በአጠቃላይ ፓኬጅ ለመክፈል ተስማምቶ እንግዲህ ሁለቱ ክለቦች ከስምምነት ላይ ደርሰዋል። በዚህ ድርድር ላይ እንግዲህ የተጫዋቹ ኤጀንቶች ትልቅ ሚና እንደተጫወቱ አያይዞ ጽፏል። በተለይ እነዚህ የተጫዋቹ ተወካዮች የሚያገኙት የቦነስ ክፍያ ነበር ከዝውውሩ ላይ። ይህንን ተከትሎ ይህን የቦነስ ክፍያ በመቀነስ ዝውውሩ በአፋጣኝ መልኩ እንዲጠናቀቅ ባደረጉት አስተዋጽኦ በመጨረሻም እንግዲህ ይሄ ብዙ ሲያወዛግብ የነበረው ዝውውር መቋጫ ተገኝቶለታል በሁለቱ ክለቦች የጋራ ስምምነት። እና አርሴናል በተለያዩ term ኦች ነው የሚከፍለው። በሶስት የዝውውር መስኮት ይህን ክፍያ ይፈጽማል። በሶስት ትላልቅ የ summer የዝውውር መስኮት፣ በሶስት የዝውውር መስኮቶች ሲፈጽም ደግሞ እንደ ተጫዋቹ ብቃትና ስኬት የሚጨመር ክፍያም አለ። ለምሳሌ የመጀመሪያው fixed guaranteed ክፍያ የሚሆነው ለአርሴናል 54.8 ሚሊዮን ፓውንድ ነው። ይህን በቀጥታ አርሴናል ለተጫዋቹ የሚከፈል የመጀመሪያ ክፍያ ነው ማለት በአጠቃላይ ሳይሆን የ term ኡ ክፍያ ይሄ ነው። ዋናው የ term ክፍያ እንደ ብቃቱ ታይቶ ደግሞ እንደ ስኬቱ፣ እንደ ውጤታማነቱ፣ እንደሚያስቆጥረው ግብ፣ እንደ ደቂቃው በርካታ term ኦች ይኖራሉ። ያንን ነገር ደግሞ ባሳካ ቁጥር ክለቡ በተጨማሪ ክፍያ 8.6 ሚሊዮን ፓውንድ ይከፍላል። ወደ 11.7 ሚሊዮን ዶላር አካባቢ፣ 10 ሚሊዮን ዩሮ ለተጫዋቹ ተጨማሪ ክፍያ ለመክፈል ከስምምነት ላይ ደርሰዋል። እና ይሄ add-ons የሚባለው ተጨማሪ ክፍያ እንግዲህ የተጫዋቹን ብቃት ያማከለ ነው። በአጠቃላይ ፓኬጁ እንግዲህ 63.5 ሚሊዮን ፓውንድ መሆኑ ተረጋግጧል። ነገር ግን ከዚህ ቀደም ሲዘገብ የነበረው ሪፖርት 69 70 ሚሊዮን ፓውንድ ድረስ አርሴናል አቅርቦ ተቀባይነት አላገኘም። ምክንያቱም ደግሞ የተጫዋቹ ተወካዮች ከሚያገኙት ቦነስ ጋር በተያያዘ ክለቡ ያን ቦነስ የሚፈጽም ከሆነ ተገቢ ያልሆነ ተጨማሪ ክፍያ ልናወጣ ነው። ስለዚህ ይሄን ቦነስ አርሴናል ነው መክፈል ያለበት በሚል ነው ዝውውሩ ተቋርጧል ሲባል የነበረው። እንግዲህ ከተባለው መጀመሪያ ዙር አርሴናል ጥያቄ አቅርቦ ተቀባይነት አላገኘም ከተባለው ሂሳብ እንኳን ያነሰ ሂሳብ ነው አሁን የተስማሙት። መጀመሪያ 65 ሚሊዮን ዩሮ ሲደመር 15 ሚሊዮን ዩሮ እንደ ብቃቱ ታይቶ የሚል ነበር በአብዛኛው ሪፖርቶች ሲወጣ የነበረው። ነገር ግን አሁን የተስማሙት በአጠቃላይ ፓኬጅ መጀመሪያ እንደገለጽኩላችሁ 73.5 ሚሊዮን ዩሮ አካባቢ ነው ሁለቱ ክለቦች ከስምምነት ላይ ደረሱት። አስደናቂ አጥቂ ይሄ ስዊድናዊ ከኮቨንተሪ ወደ ስፖርቲንግ ሊዝበን እንግዲህ በ2023 በ21.4 ሚሊዮን ፓውንድ የተዘዋወረው፣ ላለፉት 2 የውድድር ዓመት በሊዝበን ቆይታው በ102 ጨዋታ 97 ግቦችን ማስቆጠር የቻለ፣ በ10 ሊግ ውስጥ ታይቶ የማይታወቅ ቁጥር ነው። በ2 የውድድር ዓመት 97 ግብ ያስቆጠረ ተጫዋች የለም። በአጠቃላይ ግብ ላይ እንኳን ቀጥተኛ ተሳትፎ በማድረግ 127 ግብ ላይ የተሳተፈ ተጫዋች የለም። 127 ግብ ላይ ነው እንግዲህ ይሄ ተጫዋች መሳተፍ የቻለው። ለአርሴናል አስደናቂ የፊት መስመር አጥቂ ይሆናል ተብሎ በተለይ የሚካኤል አርቴታ ላለፉት 5 የውድድር ዓመት በአርሴናል ቤት በ process ውስጥ ሆኖ ቡድኑ ይጎለዋል ተብሎ ሲታማ የነበረውን ትልቁን ክፍተት በመጨረሻም በተገቢ ተጫዋች ወይም በተሟላ አጥቂ ይህን position ሞልቷል። ከተጫዋቹ ጋር ምን አይነት የውድድር ዓመት ያሳልፋል፣ ይሳካለታል፣ አይሳካለትም፣ እሱን አብረን የምናየው ነው። ነገር ግን ይሄ ተጫዋች ያለው አቅም፣ ያለው ቁጥር፣ ስላሉ አንዳንድ እውነታዎች ስንመለከት ግብ አስቆጥሮ ግብን የሚራብ ምርጥ የፊት መስመር አጥቂ ነው እና አርሴናሎች በዚህ የዝውውር መስኮት ካካሄዱት ዝውውር በአጠቃላይ የተሻለና ምርጡን ዝውውር በመጨረሻም እጃቸው ማስገባት ችሏል። በርካታ ጉዳዮች በየሚዲያው ይጻፍ ነበር። በመጨረሻም እንግዲህ ይሄ ጉዳይ መቋጫ ተገኝቶለታል። ከስምምነት ላይ መደረሱ ተዘግቧል። እንግዲህ እንደምታውቁት በተጠናቀቀው የውድድር ዓመት ብቻ በ52 ጨዋታ 54 ግቦችን በማስቆጠር በአምስቱ ትላልቅ ሊጎች እንኳን ከሚገኙ አጥቂዎች በላይ ግቦችን አስቆጥሮ ነው ማጠናቀቅ የቻለው። የሚያስገርመው ጉዳይ ግን የተጫዋቹ የጉዳት ሪከርድ ነው። የጉዳት ሪከርድ በየውድድር ዓመቱ ለአንድ የውድድር ዓመት fit የሚሆን አጥቂ ነው። ለምሳሌ በ2 የውድድር ዓመት የስፖርቲንግ ሊዝበን ቆይታው አንድ ጨዋታ ነው። ወደ Transfermarkt website ገብታችሁ ብትመለከቱ አንድ ጨዋታ ነው በጉዳት ምክንያት ቀረ ተብሎ ሪፖርት የወጣው፣ አንድ ጨዋታ፣ እና ያም ጉዳት እንግዲህ የጉንፋን እንደሆነ ነው እዛ ጋር የሚጠቀሰው። እና በሙሉ ጤንነት በአስተማማኝ ብቃት ክለቡን የሚያገለግል፣ በብቃቱ ከፍታ ላይ ብስለቱን፣ አቅሙን፣ ሂደቱን ያጠናቀቀ ገዳይ አጥቂ ነው። እንግዲህ የ box አጥቂ በአሁን ሰዓት በገበያ ላይ አንድ ክለብ ቢፈልግ እንደ ጌኬሬስ አይነት አጥቂ ለማግኘት በጣም ይቸግራል እና ይህን ተጫዋች እንግዲህ አርሴናል በመጨረሻም የግሉ ማድረጉን በቀጣይ ቀናት ያረጋግጣል። አሁን እንግዲህ በሁለቱ ክለቦች መካከል የሚደረገውን ድርድር በመጨረሻም ከስምምነት ላይ መድረስ ችሏል። አርሴናል እንግዲህ አስደናቂ የውድድር የዝውውር መስኮት እያሳለፈ ነው የሚገኘው። ክለቡን ለማጠናከር የተለያዩ ዝውውሮችን እያካሄደ ነው። በ24 ሰዓታት ውስጥ እንግዲህ ኖኒ ማዱዌኬ ከአሜሪካ ወደ ለንደን መጓዙ ትናንትና እንደሰማችሁት ሲገለጽ ነበር። እኛም በፕሮግራማችን ጥቆማ ሰጥተናቸዋል። ይሄ ተጫዋች እንግዲህ በ24 ሰዓታት ውስጥ በአርሴናል ማሊያ የሕክምና ምርመራውን አጠናቆ ይፋ ይሆናል። እንደምታውቁት ከቼልሲ ስብስብ ውጭ ሆኗል። ወደ ለንደን ተመልሷል የሕክምና ምርመራውን እንዲያጠናቅቅ። ይህንን ተከትሎ ዛሬ ነገ የኖኒ ማዱዌኬ ዝውውር ይጠናቀቃል። ከዚህ ቀደም ደግሞ ኬፓ አሪዛባላጋን፣ ማርቲን ዙቢመንዲን እንዲሁም ክርስቲያን ኖርጋርድን ማስፈረማቸው ይታወቃል። አርሴናል እንግዲህ አምስተኛ ፈራሚውን ነው በዚህ ሳምንት ይፋ የሚያደርገው፣ ቪክተር ጊዮኬሬስን። በስብስብ ውስጥ በጣም ትልቅ አቅም ያለው፣ ትልቅ ልዩነት የሚፈጥር፣ በአስደናቂ አጨራረስ የሚታወቅ ምርጡን አጥቂ እንግዲህ በመጨረሻም አርሴናል የግሉ ለማድረግ ከሊዝበን ጋር በቀጥታ ስምምነት ላይ ደርሷል። ይሄ መረጃ እንግዲህ ለረጅም ጊዜ፣ ለረጅም ሳምንት፣ ለወራት እንዲሁም ከዓመት በላይ የክለቡ ደጋፊዎች በጉጉት ሲጠብቁት እንግዲህ በመጨረሻም በ July 14 እንግዲህ ይሄ የዝውውር ሂደት ይፋ ሆኗል። ከአርሴናል ደጋፊዎች ከሚፈልጓቸው ጉዳዮች መካከል ይሄ አንደኛውና በዋነኝነት የሚቀመጥ ነው። የሌሎች ዝውውሮችን የክለቡ ደጋፊዎችን ጨምሮ ሌሎችም የሚዲያ ባለሙያዎች የሚተቹት አንገብጋቢው ጉዳይ ያለ ሌሎች department ኦች ለምን በዚህ ደረጃ ሊጠናከሩ ቻሉ፣ የአጥቂው ነገርስ የሚል ለአብዛኛው የእግር ኳስ ቤተሰብ ጥያቄ ነበር። ይሄ የድርድር ሂደት ብዙ አሰልቺ ጉዳዮች አሉት። እየተንከባለለ መጥቶ እንግዲህ መቋጫ መገኘቱ ለክለቡም ደጋፊ ለእግር ኳሱም ቤተሰብ ትልቅ መረጃ ነው እና አርሴናል ከስምምነት ላይ ደርሷል። ቀጣይ የውድድር ዓመት የእያንዳንዱን ክለብ የዝውውር ሂደት ብትመለከቱ አብዛኛው ማጥቃት መሰረት ያደረገ ዝውውሮችን እያደረጉ ነው የሚገኙት። ቼልሲ አሁን ለምሳሌ በዝውውሩ ላይ ለሶስት ተጫዋቾች ወደ 130 ሚሊዮን ፓውንድ አካባቢ ወጪ አድርጓል። ሶስቱም የፊት መስመር ተጫዋቾች ናቸው። ሊቨርፑል ለአንድ ተጫዋች ወደ 116.5 ሚሊዮን ፓውንድ አካባቢ ለአንድ ተጫዋች የፊት መስመር ተጫዋች ነው። ማንቸስተር ዩናይትድ ለማቲያስ ኩኛ 62.5 ሚሊዮን ፓውንድ ለአንድ ተጫዋች የፊት መስመር ተጫዋች ነው። እንግዲህ ቶትናም በዚህ ሳምንት እንግዲህ የተወሰኑ ክሶች ተጫዋችን በተገቢ ሁኔታ እየተደራደሩ አይደለም በሚል ኖቲንግሃም ፎረስት ክስ ቢያስገባም ግን የሞርጋን ጊብስ ዋይት ጉዳይ መጠናቀቁ አይቀርም። መሐመድ ቅዱስ እና ሞርጋን ጊብስ ዋይት ከ100 ሚሊዮን ፓውንድ በላይ የሚያወጡ ተጫዋቾች በቶተንሃም ሲፈርሙ የፊት መስመር ተጫዋቾች ናቸው። ማንቸስተር ሲቲን ብትመለከቱ ቲጃኒ ራይንደርስ እና ራያን ቸርኪ ማጥቃቱን ክፍል በደንብ የሚያጠናክሩ ተጫዋቾች ናቸው። አብዛኛው ክለብ እያዘዋወረ የሚገኘው የፊት መስመር ተጫዋች ነው። አርሴናልን ብትመለከቱ ለማድዌኬ እና ለጌሪኬስ በአጠቃላይ ወደ 100 ሚሊዮን ፓውንድ አካባቢ ነው የሚያወጣው። ስለዚህ ይሄን የክለቦችን አሁን ላይ በገበያው ላይ የሚያደርጉትን activity ስንመለከት ማጥቃትን በደንብ ለማሳደግ ነው እያንዳንዱ ክለብ ከተከላካይ ክፍሉ ይልቅ ማጥቃቱ ላይ ያተኮረው እና ለአርሴናል በጣም ምርጥ የዝውውር መስኮት እንደሆነ ይጠበቃል። ምክንያቱም እያንዳንዱን department በተቀናጀ ሁኔታ ስልታዊ አጠቃቀም በዘዴ ያውም የቡድኑ ሚዛን በማያናጋ የዝውውር ሂደት እንግዲህ በሂደት ሪፎርሙን እያካሄደ ነው የሚገኘው። ይሄ ጉዳይ ደግሞ ቡድኑን ለውጤታማነት ለስኬት እንደሚያበቃ በደንብ ይታመናል። ምክንያቱም አርሴናል ለምሳሌ በተጠናቀቀው የውድድር ዓመት ከሻምፒዮናው ሊቨርፑል ጋር በነበረው የግብ ክፍያ እንኳን ልዩነት፣ በግብ ልዩነት ያለ ሁነኛ የ9 ቁጥር አጥቂ የውድድር ዓመቱን አጠናቆ የ17 ጎል ልዩነት ነበር በሁለቱ ክለቦች መካከል። ለምሳሌ አርሴናል ከ2023/24 የውድድር ዓመት ክለቡ ካስቆጠረው ግብ በአማካይ ወደ 24.5% ቀንሷል። ነጥቡን ብትመለከቱ፣ ያስቆጠራቸውን ግቦች ብትመለከቱ የተጠናቀቀው የውድድር ዓመት በሊጉ ለአርሴናል ብዙም መልካም የሚባል የውድድር ዓመት አልነበር። የተጫዋቾች ጉዳት መደራረብ፣ የክለቡ የግብ angle አቅጣጫ በተወሰኑ ተጫዋቾች ላይ የተገደበ መሆኑ የውድድር ዓመቱን በፕሪሚየር ሊጉ እስከ መጨረሻው ድረስ ተፎካካሪ እንዳያደርገው የተጫዋቾች ጉዳት ተጨምሮበት የውድድር ዓመቱ ጥሩ አልነበረም እና በነጥብም ግብን በማስቆጠር የተዳከመበት ዓመት ነበር። እነዚህን ችግሮች በመረዳት እንግዲህ የ creativity አቅምን ለመጨመር የነማድዌኬን አማራጭም የ squad depth ም የሚፈጥሩ የግብን ችግር ደግሞ በአግባቡ ሊቀርፍ የሚችል በአንድ የውድድር ዓመት እንግዲህ በፖርቹጊዝ ሊግ 54 50 ግቦችን ማስቆጠር የሚችል፣ በአንድ ዓመት የውድድር ዓመት ውስጥ ማስቆጠር የሚችል አጥቂ በሊጉ ቢያንስ ከ25 በላይ ግብ፣ ከ20 በላይ ግብ በአንድ የውድድር ዓመት ያስቆጥራል። 20 ግብ ደግሞ አሁን ላይ አርሴናል ከሊቨርፑል በተጠናቀቀው የውድድር ዓመት በግብ ክፍያ ያነሰውን 17ቱን ግብ cover ያደርጋል ማለት ነው። ስለዚህ የሚሸፍነው ቀጥተኛ ቦታ ቀላል የሚባል አይደለም። ያውም የጉዳት ሪከርዱ የማያሰጋ አስተማማኝ፣ ለአንድ የውድድር ዓመት physically ም mentally ም ዝግጁ የሆነ አጥቂ ነው። እንግዲህ ክለቡ ምናልባት የ3 ዓመት ኮንትራት እያለው በአምስቱ ትላልቅ ሊግ በዚህ ደረጃ ግብ የሚያስቆጥርን ተጫዋች በዚህ ዋጋ እንኳን ማግኘቱ ለአርሴናል በጣም እንደ ገበያው እብደት ሲታይ በጣም አዋጭ የሆነ ዝውውር ነው እና ክለቡ ይህን ተጫዋች እንግዲህ በመጨረሻም ከብዙ ውጣ ውረዶች በኋላ የግሉ ለማድረግ ከሻጩ ክለብ ሊዝበን ጋር ከስምምነት ላይ ደርሰዋል። እንግዲህ አርሴናል ምን ያክል ጥራት ያለው የፊት መስመር አማራጭ ሊኖር እንደሚችል ከወዲሁ ይጠበቃል። ምክንያቱም ሀቨርትና ጄሱስ የቡድኑ አባላት ናቸው። ሁለቱም ከጉዳት አገግሞ በሙሉ ጤንነት ነው እንግዲህ የውድድር ዓመት ዝግጅት እያደረጉ የሚገኙት። ይሄ ሁነኛ የ9 ቁጥር አጥቂ ሲመጣ አርሴናል በአማራጭነት የሚገለገልበት፣ እነዚህን ተጫዋቾች ከጌሪኬስ ጋርም እያፈራረቀ እንዲሁም ለተለያዩ ፖዚሽኖች በአማራጭነት እየተጠቀመ የቡድኑ የ squad depth ን ጥራትን ከፍ አድርጎ መጠቀም የሚያስችለው ነው እና የአንድ ተጫዋች መጨመር የቡድኑን ጥራት ምን ያክል እንደሚጨምር፣ ለምሳሌ የጄሱስ ተቀይሮ እየገባ ወደ ክንፍ እየወጣ የተለያዩ አማራጮችን መፍጠር ይችላል። ሀቨርት የአማካዩን ክፍል በ8 ቁጥር ሚና ማገልገል ይችላል። በተመሳሳይ ደግሞ እንደ ተደራቢ አጥቂም ሆኖ አርሴናል ለምሳሌ በአጥቂ ቁጥሮች ከፍ ብሎ ማጥቃት የሚፈልግባቸው ጨዋታዎች ላይ እንደ ተደራቢ አጥቂም መጫወት ይችላል እና የክለቡ የ squad depth ም ጥራትም ከፍ ባለበት፣ የአምስቱ ትላልቅ ሊጎች ከሚገኙ አጥቂዎች ደግሞ በአስተማማኝነት rate ኡና ግራፉ ከፍ እያለ የሚገኝ የፖርቱጋል ሊግ አጥቂ ነው እንግዲህ በመጨረሻም የግሉ ለማድረግ ከስምምነት ላይ የደረሰው። ሌላኛው ጉዳይ እንግዲህ አርሴናል የጌሪኬስን ዝውውር ብቻ አይደለም፣ በቀጣይ 24 ሰዓታት የኖኒ ማድዌኬን ዝውውር እንዲሁም ፋብሪዚዮ ምሽት ላይ ባወጣው ዘገባ መሰረት ከኢታን ንዋኔሪ ተወካዮች ጋር በተደረገው የመጨረሻ ድርድር አርሴናል ተጫዋቹን ለማቆየት የሚያስችለውን አይነት ስምምነት ላይ ሊደርስ ከጫፍ እንደደረሰ ነው እንግዲህ ፋብሪዚዮ የዘገበውና ተጫዋቹም ለመቆየት አሁን ላይ ፍላጎት አሳይቷል። ኮንትራቱን የማራዘሙ እድል በጣም ሰፊ ነው። የመጨረሻው ድርድር ለአርሴናሎች በአስተማማኝ ሁኔታ የተጠናቀቀ ነው። አሁን ከመልቀቁ ይልቅ የመቆየት እድሉ ሰፊ ነው እያለ ይገኛል ፋብሪዚዮ እና የኢታን ንዋኔሪም ጉዳይ ለአርሴናሎች እፎይታ የሚፈጥር ነው። በተጨማሪም የክርስቲያን ሞስኬራ ዝውውር በዚህ ሳምንት ይጠናቀቃል። Personal term ኡ ተጠናቋል። አርሴናል አዲስ ጥያቄ በቀጣይ የስራ ቀን የተሻሻለ ጥያቄ ያቀርባል ተብሎ ይጠበቃል። ይህንንም የቫሌንሺያ ተጫዋች ያስፈርማል ተብሎ ይጠበቃል ብሏል። እንግዲህ ተያይዞ አርሴናል በአንድ ሳምንት ውስጥ ወደ አራት የተጫዋቾችን ኮንትራት እንዲሁም የተጫዋች ዝውውርን ይፋ ሊያደርግ ተቃርቧል ማለት ነው። ይሄ ደግሞ ለክለቡ ትልቅ መነቃቃት የሚፈጥር ጥሩ ማጠናከሪያ የዝውውር መስኮት እንደሆነ ከወዲሁ እየታየ ነው የሚገኘው። ከወዲሁ አራት ተጫዋች አስፈርሟል። አምስተኛው ተጫዋች ከጫፍ ደርሷል። በአርሴናል ማሊያ ሕክምና ምርመራ አድርጎ register መደረግ formal step ኦች ናቸው እንጂ የሚቀሩት ሁለቱ ክለቦች ዋናው step፣ ዋናው የድርድር ሂደት ተጠናቋል በስምምነት፣ medical ኡ ብቻ ነው የሚቀረው። በተጨማሪም ይሄ የቫሌንሺያው ተከላካይ የንዋኔሪ ኮንትራት የሚራዘም ከሆነ ትልቅ summer ነው አርሴናል እያሳለፈ የሚገኘው። ገና የኤቤሬቺ ኤዜ ጉዳይ መቋጫ አልተገኘለትም። አርሴናል እነዚህን ዝውውሮች ካካሄደ በኋላ የግራውን የሜዳ ክፍል በተረጋጋ ሁኔታ ገበያውን ይመለከታል የሚልም ዘገባ በቶክ ስፖርት በኩል ስንመለከት ነበር። አዲስ መረጃ የተመለከትነው እንግዲህ ባየር ሙኒኮች የሉዊስ ዲያዝን ዝውውር ለማድረግ አሁን ላይ ሊቨርፑሎች የሚፈልጉትን ክፍያ በመመልከት እንግዲህ አማራጫቸውን ተመልክተው በግል ጉዳይ ከፌነርባቼ ጋር ያለፉትን ቀናት መስማማቱ ሲዘገብ የነበረውን ሊያንድሮ ትሮሳርድንም ለማስፈረም አዲስ ጠንካራ ፍላጎት እንደጀመሩ ተያይዞ ተነስቷል በዴቪድ ኦርንስታይን ዘገባ ላይ። እና ምናልባት አርሴናል ሂሳብ መዝገቡን balance ለማድረግ የሊያንድሮ ትሮሳርድን ሽያጭ ሊቀበል ይችላል። ጥሩ የመልቀቂያ ሂሳብ ከቀረበ በተለይ ወደ 20 ሚሊዮን ፓውንድ እንደሚፈልጉ ለፈነርባቼ ተገልጿል። እና ይህን ጉዳይ እንግዲህ በ comment መስጫ የጠየቁን አድማጮች አሉ። ወደ ዘ ታይምስ ስፖርት በመሄድ በግሬ ጃኮብስ የተዘገበውን ከ2 ቀናት በፊት የነበረውን ሪፖርት መመልከት ትችላላችሁ። ውድ አድማጮች፣ እያንዳንዱ መረጃ ምንጩን እየጠቆምናችሁ ነው ወደ እናንተ የምናደርሰው እና የፍሎሪያን ፕለተንበርግን የስካይ ጀርመኒ ሪፖርትን በተመሳሳይ ተመልከቱ። በትሮሳርድ በኩል ይሄም ሪፖርተር ይዞ ወጥቷል እና በአጠቃላይ ለአርሴናል ምርጥ የ summer የዝውውር መስኮት እያካሄደ ነው። ከቼልሲ፣ ከማንቸስተር ሲቲ፣ ከሊቨርፑል አሁን በቁጥርም በጥራትም ከፍ ያለ ዝውውር እያደረገ ነው የሚገኘው እና ምናልባት ከጌሪኬስ እና ከማስኬራ ዝውውር በኋላ ክለቡ የሂሳብ መዝገብ ወደ ማመጣጠን ትንሽ የሽያጭ ጉዳዮች ላይ ትኩረት ሊያደርግ ይችላል። ነገር ግን በቀጣይነት የኤቤሬቺ ኤዜ ጉዳይ በአርሴናል ቤት የመጨረሻ የዝውውር ኢላማ ይሆናል ተብሎ ይጠበቃል። ምክንያቱም አሁን ላይ አርሴናል ባለፉት ጊዜያት ከተለያዩ የእንግሊዝ ሚዲያ ለምሳሌ ዴሊ ሚረር ያለፈው ሳምንት አንድ ዘገባ ይዞ ወጥቶ ነበር። አርሴናል የ term አከፋፈሉ በጣም ምቹ የሆነው ዝውውር ከሮድሪጎ ይልቅ የኤቤሬቺ ኤዜ ነው። በአንድ የዝውውር መስኮት አርሴናሎች የተጫዋቹን ዋጋ እስከ 60 ሚሊዮን ፓውንድ ነው የተጠየቁት። ይህንን ተከትሎ ለ5 ዓመት በቀጥታ በኮንትራቱ ልክ የሚከፈል የክፍያ ዘዴ active እንደሆነ ከፓላስ ማወቅ ችለዋል የሚል ዘገባ ተያይዞ ተነስቶ ነበር እና ይሄ በጎ ጉዳይ ነው። ምክንያቱም ማድሪድ 50% ኡን ክፈሉኝ ነው የሚለው፣ የዝውውሩን 50%። ከዚህ ቀደም 41% አስ ማርካ ሲሉ ነበር። በዚህ ሳምንት 100 ሚሊዮን ዩሮ እንዲሁም 50% ኡን ክፍያ አሁን ፈጽሙልን የሚል አዲስ ነገር እየወጣ ነው የሚገኘው እና የኤቤሬቺ ኤዜ ጉዳይ በይበልጥ በአርሴናል ኃላፊዎች በሚካኤል አርቴታ፣ በአንድሬስ ቤርታ መወያያ አጀንዳ ላይ በየቀኑ እንዳለ የእንግሊዝ ሚዲያ ይዘግባል። በተለይ ዴሊ ሜል ለአርሴናል ቅርብ ከሆኑ ሪፖርተሮች ኢሳም ካህን የሚባለው ሪፖርተር እንግዲህ ለአርሴናል በጣም ቅርብ እንደሆነ ይዘገባል። የዴሊ ሜል ሪፖርተር ነው። እሱ እንደሚለው ከሆነ ከምሽቱ ከጌሪኬስ ጉዳይ ጋር አያይዞ የጻፋቸው ነጥቦች መካከል ኤቤሬቺ ኤዜ በተደጋጋሚ በአርሴናል አጀንዳ ውስጥ የሚነሳ ተጫዋች ነው እና አርሴናል መጀመሪያ የማድዌኬን በቀጣይ 24 ሰዓታት ከዛን የጌሪኬስን ዝውውር confirm ያደርጋል። ክርስቲያን ማስኬራንም በተመሳሳይ። ከዛም በኋላ እንግዲህ የሽያጭ ጉዳዮች ላይ ቀጣይ ከሚመጣው በዚህኛው ሳምንት ቀጣይ ወደ ሽያጭ እና አንዳንድ ተጫዋቾች ለሂሳብ ወጪና ገቢን ለማመጣጠን ለሽያጭ ሊያተኩር ይችላል። በዛን ሰዓት እንግዲህ የተለያዩ offer ኦች ለአርሴናል ሊመጣ ይችላል። የመጀመሪያው ተቀዳሚ ጉዳይ ደግሞ የሊያንድሮ ትሮሳርድ ጉዳይ ነው። አሁን ላይ የጋብሪኤል ማርቲኔሊ ስም መነሳት ቀዝቅዞ እንግዲህ የትሮሳርድ ያለፉት ጊዜያት ዘ ታይምስም ጨምሮ የተወሰኑ ዘገባዎች ላይ ስንመለከት የነበር ነው። ፌነርባቼ በግል ጉዳይ 4 ዓመት ኮንትራት ለመፈረም ከነደሞዙ ጭምር መስማማቱን፣ ለአርሴናል ፌነርባቼ 15 ሚሊዮን ዩሮ አቅርቦ ውድቅ መደረጉንና አርሴናል ወደ 20 22 ሚሊዮን ዩሮ አካባቢ እንደሚፈልግ በዘ ታይምስ ስንሰማ ነበር። ከትናንት ምሽት ጀምሮ ደግሞ ባየር ሙኒክ የዚህ ተጫዋች ፈላጊ መሆኑን እየወጡ ያሉ ጥቆማዎች ከስካይ ጀርመኒ እስከ እንግሊዝ ድረስ እየተዘገበ ነው የሚገኘው። በአጠቃላይ እንግዲህ አርሴናል አስደናቂ የዝውውር መስኮት እያሳለፈ ነው የሚገኘው። የክለቡን X factor በስተመጨረሻ ቪክተር ጊዮኬሬስን ለማስፈረም ከስፖርቲንግ ሊዝበን ጋር በ73.5 ሚሊዮን ዩሮ ከስምምነት ላይ ደርሷል። ይሄ ጉዳይ እንግዲህ ተረጋግጧል ማለት ነው። የአርሴናል ደጋፊዎች አሁን የሚያሰጋ ጉዳይ ሁሉ ከእሁድ ምሽት አንስቶ እስከ July 14 ሰኞ ጉዳዮች ሁሉ መቋጫ ተገኝቶላቸዋል። ከአሁን በኋላ ጌኬሬስ የአርሴናል ንብረት የሚሆንበት ቀንና የ confirmation ቀን ብቻ የሚጠበቀው እንጂ ሁለቱ ክለቦች መካከል ያለው ድርድር በስምምነት ተጠናቋል። ፕሮግራማችንን like አድርጉ። አዲስ የሆናችሁ share በማድረግ subscribe እንድታደርጉ፣ ከሀገር ውጭ የምታደምጡ ደግሞ በ Super Thanks ድጋፍ አድርጉ። ይህም ፕሮግራም ተደራሽነቱን ከፍ ለማድረግ በደንብ like እንድታደርጉ በድጋሚ በአክብሮት እያሳሰብኩኝ፣ እንዲሁም ፕሮግራማችንን እባካችሁ የምታደምጡ አድማጮች subscribe እያደረጋችሁ አድምጡ። በቻናላችን እንግዲህ በ YouTube Studio Analytics ስንመለከት 65 35 ነው። 35% ኡ subscribed ሳያደርግ ነው የሚያደምጠው። Subscribed የምትሏን እየነካችሁ የደወል ምልክቷን ተጭናችሁ እንዲህ አይነት ሰበር ዜናዎች ሲኖሩ በቀጥታ እንዲደርሳችሁ ደግሞ የ notification button ኡን እንድትጫኑ በአክብሮት እንገልጻለን። ከሀገር ውጭ ያላችሁ ደግሞ በ super chat፣ በ super sticker፣ በ Super Thanks ድጋፍ አድርጉ። በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።